ገብተናል። ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊው የኪነ ዋልታ ሾዋችን ተጀመረ። ውድ ተመልካቾቻችን፣ ዛሬ በጣም የሚገራርሙ እንግዶች ናቸው እዚህ ጋር የሚመጡት። የመጀመሪያውን እንግዳ ላስተዋውቃችሁ። ከ20 በላይ ፊልሞችን ሰርቷል። በብዙ ፊልሞቹ ላይ፣ እንዲያውም በአብዛኛው በምንላቸው ፊልሞቹ ላይ በጣም በሚያሳዝኑ ገጸ ባህሪያት ውስጥ እናገኘዋለን። ከዚህም በተጨማሪ ፖሊስ ሆኖ ሲጫወት የሚገርም የትወና ብቃቱን ተመልክተናል። ሌባና ፖሊስን ከተመለከታችሁ፣ ከዚህም በተጨማሪ ስስትን ብዙዎቻችሁ እንደምታስታውሱት ተስፋ አደርጋለሁ። በዚህ ፊልም ላይም ይህ ተዋናይ ነበር። ሌላስ? ሌላ ደግሞ በአላዳንኩሽም የድርጊት ፊልም ላይ የሚገርም ፊልም ነበረ። ብዙዎቻችሁ እንዳያችሁ ተስፋ አደርጋለሁ። በዚህ ፊልም ላይም ይህ ተዋናይ የሚገርም የትወና ብቃቱን አሳይቶናል። በቅርብ ጊዜ ደግሞ ሁለት መታወቂያ የሚል ፊልምም አቅርቧል። ለማንኛውም የዛሬው እንግዳችን ዳዊት ነው፣ ወይንም ብዙዎቻችሁ ታረቀኝ በሚለው character ታስታውሱታላችሁ። እንኳን ደህና መጣ።
እንኳን ደህና ጠበቀኝ።
በነገራችን ላይ ከ20 በላይ ፊልሞችን ሰርተሃል። በብዙ በተጫወትካቸው የፊልም ገጸ ባህሪያት versatile የሚባል ተዋናይ ነህ፣ ወይም ሁሉንም የሚጫወት ተዋናይ ማለት እችላለሁ። በሚገርም ሁኔታ ደግሞ ሌባና ፖሊስን ስናነሳ፣ ከዚህም በተጨማሪ ስስትን፣ ሌሎቹንም ሁለት መታወቂያንም ጭምር ስናነሳ የሚገርም የትወና ብቃት ነው ያሳየን። የኢትዮጵያ ፊልም ላይ ደግሞ እንደዚህ አይነት ተዋናያን ያስፈልጉናል። ስለመጣ በጣም በጣም አመሰግናለሁ። በድጋሚ እግዚአብሔር ያክብርልኝ።
Thank you። አሜን።
ለመጀመሪያ ጊዜ ነው interview ላይ ኪነ ዋልታ ላይ የተገኘው። አይቼ አላውቅም ሌላ ቦታ። ምንድን ነው?
እፈራለሁ እኔ እንጃ። አንደኛ interview ያስፈራኛል እውነት ለመናገር።
የምርህን ነው?
ይሄ interview እንደዚህ አንዳንድ ትንሽ ማለት ትንሽ እንጂ ምንም ችግር የለብኝም።
አይ፣ በጣም ተጫዋች ነህ። እንትን on set ላይ ቀረጻ በሚደረግበት ሰዓት ላይ በጣም fun በመፍጠር ነው የምታወቀው። እንደዚህ አይነት ነገሮችን ሰምቻለሁ። ታዲያ ምን ያስፈራል?
አይ።
ትወና ላይ ሌላ ሰው ነህ ስትቀየር።
እንትን ሳይሆን አንዳንዴ አይታወቅም የምትናገራቸውን ቃላቶች። Interview ብዙ ጊዜ እኛ ሀገር ድንገት ተጠርተህ እንትን ምንድን ነው ምናምን ነው የምትባለው። የምትናገረው ቃላቶች ሰውን ሊያስቀይም ይችላል፣ ከሰው ጋር ላይ እንትን ሊል ይችላል። ያው ስለዚህ ምስራው አይሻልም?
አዎ፣ እውነት ነው። በነገራችን ላይ ያልተጫወትከው character አለ? ሌባ ሆነ እንትን ፖሊስ ሆነ ሰርተሃል፣ ባለሀብት ሆነ ሰርተሃል፣ አፍቃሪ ሆነ ሰርተሃል። ከሄለን በድሉ ጋር በፊት የሰራው በጣም ብዙ ናቸውና ያልሰራው character አለ? ቅድምም ያልኩት versatile ነው፣ ብዙዎቹን ተለዋውጦ መጫወት የሚችል አይነት ነው ያልኩት ለዛ ነው።
እስካሁን የለም። እውነት ለመናገር ብዙ ጊዜ ወደ ኮሜዲው አላደላም።
አዎ አዎ
ያው ተሰጥኦም ያስፈልገዋል ብዙ ጊዜ እንጂ ያልሰራኋቸው የሉም። ግን ፖሊስ ፖሊስ አለ። ፖሊስ ወይ ትፈራለህ ወይ ትወዳለህ። አንተ ሌባና ፖሊስ ሶስቴ ነው የጠራው ከጀመረ ራሱ።
በነገራችን ላይ አሁን ራሱ የፖሊስ vibe አለ። ያው ሌባና ፖሊስ ላይ በጣም ቆንጆ ትወና ነው ያሳየህን። በእርግጠኝነት በሌባና ፖሊስ ደግሞ የሆነ ነገር ተብለሃል።
አዎ፣ እውነት ለመናገር ሌባና ፖሊስ የሚገርም story ነው ታሪኩ። ያው ትንሽ የፍጥነት ጉዳይ ስለነበረ ወቅት ጠብቀ ፊልም አንዳንዴ ታውቀዋለህ፣ ፊልም ስትሰራ የሚታይባቸው ወቅቶች አሉ። ፊልም ዝም ብለህ በቶሎ ዝም ብለህ ስለሰራው ቶሎ የምታወጣው አይደለም፣ ወይም ደግሞ በሆነ ጊዜ የምታወጣው አይደለም።
እውነት ነው።
ወቅት አላት እና ያቺ ወቅት እንዳታልፍ ቶሎ ፍጥነት ስለነበረበት ነው እንጂ ተረጋግተን ብንሰራው ከዚህም በላይ ብዙ እንትኖችን ተጽዕኖ መፍጠር የሚችል፣ አሁን ካለውም በላይ የሚችል ፊልም ነው። እውነት ለመናገር story በጣም የሚገርም story ነው። Crew ም ደስ ይል ነበረ። ያው ማንዳ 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 ነው። ሌባና ፖሊስ ላይ ያው ማስታውሰው ልብስ ልንመልስ ስንሄድ ፖሊስ ኮሚሽን፣ ከፖሊስ ኮሚሽን ነው የወሰድነው ልብስ መሳሪያ ምናምን፣ script አስገብተን ተገምግሞልን እንቅጠርህ፣ እንደዚህ አይነት ፖሊስ እንፈልጋለን፣ እንደዚህ አይነት ፖሊስ ያስፈልጋል። በቃ
በደንብ ስለተጫወትከው ነው።
አዎ፣
በጣም ብዙ እኛን ራሱ አስፈራራን እኮ ተመልካቾች።
ፖሊስ እንደዚህ ነው መሆን ያለበት። ፖሊስ መከበር አለበት። Military መከበር አለበት። በቃ መከበር መፈራት አይደለም መከበር።
መከበር።
የምትፈራው ወንጀለኛ ስትሆን ነው። Normal ሰው ስትሆን ደግሞ ታከብራለህ። እንደዛ ነው መሆን ያለበት የሚል ዝም ብዬ የራሴ ግምት ስላለኝ።
የመጀመሪያው ሲኒማ ወደ ኢትዮጵያ ሲኒማ የተቀላቀልከው ባላዳንኩሽም ይመስለኛል።
Of course.
እንዴት ነበር እስኪ?
በቃ አላዳንኩሽም አላዳንኩሽም ነው። አላዳንኩሽም በቃ አላዳንኩሽም።
የፍጹም ካሳሁን በጣም ድንቅ ፊልም ነው። በዛን ጊዜ እንጨት እየተሰበረ ነው action ሲሰራ የነበረው።
በጣም monitor ተሸክመን ነው፣ ተዋናይ ነን። እንደዚህ አይነት ዘመናዊ ካሜራ አይደለም። ያኔ ታስታውሳለህ። ካሴት ከተ VHS ካሴት ከተ ነው ቀረጻው። በረጅም ኬብል እዛ ድረስ monitor አለ። Monitor ኡን ተዋናይ አንዳንድ ተዋናይ እኔ ስገባ ሌላኛው ተዋናይ እንደዚህ ይዞ ለፍጹም ያሳያል። እና ለመስራት የነበረ ጉጉት፣ ፊልም እንዴት መሰራት እንዳለበት ሳታውቅ የሰራው። አሁን ግን ፊልም እኔ ያን እውነት ብዙ ጊዜ እናገረዋለሁና አሁን ፊልም አንዳንዴ ለመጀመር እንደሱ አይነት ትንሽ ከሱ ጋር የሚጠጋጉ ፊልሞች ለመጀመር ሳስብ አየዋለሁ፣ እማርበታለሁ። ሳላቅ ነው የሰራሁት ስለ ፊልም፣ ግን አሁን መማሪያ ነው ለኔ አላዳንኩሽም።
አዎ፣ በጣም ቆንጆ ፊልም ነው። በሚገርም ሁኔታ የሚገርም directing ፍጹም በዛን ሰዓት የማናውቃቸው ነገሮች አሳይቶናል። አሁን ላይ ሆነ ደግሞ ስታየው ብዙ ቀለማት ያለው ፊልም ነው። Story ው በጣም ደስ የሚል ነው። Stunt player ኦቹ በጣም ደስ የሚሉ ናቸው። ብዙ ነገር ማንሳት ይቻላል። አላዳንኩሽምን
Of course.
ያው ሲኒማውን አድናችሁት ነበር። አሁን ትንሽ እየቀዘቀዘ መጥቷል።
አዎ፣ በነገራችን ላይ ክፍል ሁለቱንም ጽፎታል ፍፄ አላዳንኩሽም። የወቅት ጉዳይ ነው። ኮሮና በነገራችን ላይ ኮሮና ባይመጣ ልንሰራው ነበር። Already ብዙ ነገር ተዘጋጅተን ነበር። ብዙ casting ምናምን ጨርሰን ነበር።
አላዳንኩሽም ቁጥር 2።
ቁጥር 2 ተጽፎ ምናምን አልቆ ኮቪድ ገባና stuck አረገ የፊልሙም ነገር ምናምን ምናምን። ያው ባለው ሁኔታ ደግሞ አሁን ትንሽ ይከብዳል።
አዎ ትንሽ ይከብዳል። ከዛ አዎ፣ የሚገርምህ ለምንድን ነው የቀረው?
ወጪ የሚጠይቅ ነው።
ከዛ በኋላ action ፊልም አይገርምም? የለም እኮ።
ከዛ በኋላ አንድ ተሰራ ልበል፣ ከአላዳንኩሽም በኋላ አንድ action ፊልም የተሰራ ይመስለኛል።
አሉ እኮ action ፊልም ከዛ በኋላ ያው የለም፣ አሁን this time የለም።
ቀርቷል። ከዛ በኋላ የለም የለም። ጥሩ mood ነበር ያኔ። ካራቴ ትምህርት ቤት ተማሪዎች ምናምን የራሳቸውንም እንትን የሚሰሩ ነበር እንጂ ለምርቃት እያሉ የሚሰሩት ራሱ የሚገርም history ይሰሩ ነበር። ምርቃት ላይ ደስታ አጋጥሞ ካየህ የሚሰሩት history ራሱ
ቅርብ ጊዜ ራሱ ይጠራሉ። የሚገርም ያየኋቸው ቦታዎች አሉ።
በጣም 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 ግን ጠፋ በቃ ከዛ በኋላ።
የለም። አዎ በጣም ደስ የሚል ሲኒማ ነው። የሲኒማ ውጤት ነው። ታረቀኝ ግን የተባልከው ለምንድን ነው?
ታሬ ያው የቴሌቪዥን ድራማ ነው። እንትን ገመና።
ገመና ላይ።
ገመና ላይ ነው። ገመና ቁጥር 2 ላይ ታረቀኝ ነው የ character ኡ ስም።
አዎ።
እንዳልከው የኛ ሀገር ሰው እንትን hero ይወዳል።
እኔ አሁን
ደስ ጀግና ትወዳለህ፣ ትጠላለህ። እኛ ሀገር ላይ ጀግና የሚጠላ የለም።
በጥሩ መንገድ ጀግና ይወዳል።
ጀግና በቃ ሁሉም ጀግና ይወዳል። በምንም መንገድ ይሁን በሆነ ነገር ላይ ጀግና ከሆንክ በቃ እነዛ character ላይ የሚያ character ጀግና ስለ በድብድብ በምን በምን አይደለም፣ በሚሰራው ስራ ግን ጀግና ነበረ።
ጀግና ነው።
ለቤተሰቡ ጀግና፣ የእናቱን ነገር እንትን ለመበቀል ብቻ ብዙ ብዙ ነገር ነበረውና ሰው እንትን ውስጥ ገብቷል። ሲጀመር ለአምስት ክፍል ነበር የተጠራሁት ገመና ላይ ለአምስት ክፍል።
ከዛ ግን ቆየ፣ ረጅም ጊዜ ቆየ።
ከዛ ረጅም ጊዜ ቆየ። ምክንያቱም ታሪኩ አስኬደ፣ audience ም እንትኑ feedback ኡ አሪፍ ሲሆን ቀጠለ።
አዎ። ቀረጻ በሚደረግበት ሰዓት ላይ እንደዚህ ሊሆን ይችላል። አሁን ከመጀመራችን በፊት action ከመባሉ በፊት አንዴ ጸሎት፣ ሁላችሁም በየሃይማኖታችሁ ጸልዩ ትላለህ አሉ። በጣም ደስ የሚል ነው። ሁሉም በየእምነቱ ነው አይደለ?
እንትን ነበረ እሱ። አዎ፣ ግን በቀርባቸው ሰዎች ነው። አሁን ከነ ፍጹም crew ጋር በጣም ስለምንቀራረብ ምንም አይከብደኝም። ማቃቸው ሰዎች ናቸው። ማቀው ሰው ወንድም እዛ crew ላይ ወንድም ነው የምታውቃቸው ናቸው። እነ ኤፍሬም፣ እነ ፍጹም ምናምን፣ እነ ወንዴ ምናምን ወንድም ነው እዛ ጋር ሁል ጊዜ በጸሎት በነገራችን ላይ ከፍፄ ትልቅ የተማርኩት ነገር ፍጹም ስራ ሲጀምር script ኡን ወስዶ አስባርኮ ነው የሚጀምረው። አይጀምርም ወይ ደብረ ሊባኖስ ሄዶ ሱባኤ ይዞ አስጀምሮ ነው ስራ የሚጀምረው። የስኬቱ ሚስጥር ይሄ ይመስለኛል። ለኔ ነው ይሄ የስኬቱ ሚስጥር ይሄ ይመስለኛልና ጸሎት ለኔ ብዙ ዋጋ አለው።
በጣም ደስ ይላል። ባለቤትህንም ገዳም ውስጥ ነው ያገኘሃት የሚባል ነገር ሰምቻለሁ። እውነት ወይንስ ሐሰት?
እውነት ለመናገር ገዳም አይደለም።
ገዳም ሁለታችሁም ሄዳችሁ
ከዛ በኋላ ተያይዘን ሄድን፣ ተገናኘን፣ ተያይዘን ሄድን ወደ ገዳም።
Okay፣ መጀመሪያ ግን አልነበረም።
አይደለም። ማን የሰጠኝ information?
ጓደኞች
መገረፍ አለበት።
እስኪ እንዴት ነው?
አይደለም፣ እሷ የንግድ ሰው ናት። በአጋጣሚ ያው የንግድ ቦታ ነው የተገናኘ ነው እንጂ ገዳም አይደለም።
አይደለም።
አይደለም። ግን ከዛ በኋላ ወደ ቤተክርስቲያናዊ ህይወት የማምጣቱን ሂደት ያው እንዳልከው የኔ ተጽዕኖ።
ከዛ በኋላ ነው ገዳም መሄድ የጀመራችሁት እንጂ ገዳም ውስጥ አይደለም የተያያችሁት።
እዛ ቤተክርስቲያን ውስጥ አልተገናኘንም።
አይ አሉ እኮ፣ ለምሳሌ ላሊበላ ሲሄዱ ተያይተው ፍቅር ውስጥ የሚገቡ ሰዎች የሉ?
አለ።
ጎንደር ለጥምቀት ሄደው።
ነፍ ጥምቀት እዚህ ጥምቀት አለ በሎሚ ምን ጎንደር አደረሰ? እዚሁ አዲስ አበባ አለላ።
አዎ፣ እዚህም አለ። አዎ። ስለዚህ በዛ መንገድ ነው ሁለት ልጆች አፍርታችኋል። በነገራችን ላይ በጣም ደስ ይላል።
አዎ፣ እግዚአብሔር
እስኪ ስም እንተዋወቃቸዋ ታዲያ፣ ስማቸው ማን ማን ይባላል?
የመጀመሪያ ልጄ ቅዱስ ዳዊት ይባላል።
ቅዱስ ዳዊት።
ሁለተኛው ልጄ ሊያት ዳዊት ትባላለች።
ሊያት ዳዊት።
ሊያት።
Wow።
በነገራችን ላይ ሌላ ጩጬ ያለኝ፣ ጩጬ ስልህ የኔ የራሴ
የራስህ።
አሜን አስቻለው ይባላል። የባለቤቴ የእህቷ ልጅ ነው። እኔ ገና አሁን አያቱ ጋር ሄዶ ነው።
በጣም ደስ ይላል። እንጠራቸውና እስኪ እንተዋወቃቸዋለን።